ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ አንድ ባንድ አስረዳችኋለሁ ማለት ነው። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወሉ ምልክት አዳዲስ ምሰራቸው notification ኖች ይደርሳችኋል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ አስረዳችሁ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ስራ ስንገባ ወይም ስራ ስንቀጠር ወይም የተለያየ ተቋማት ጋር ስንሄድ ወይም የተለያየ ቦታዎች ላይ ስንሄድ የአደጋ ጊዜ የቅርብ ተጠሪ ያስመዘግቡናል ማለት ነው። ይህ የአደጋ ጊዜ ተጠሪ ማለት እናንተ ጋር ከአቅማችሁ በላይ ወይም ለማናቸውም ሰው ከአቅሙ በላይ የሆነ አደጋ፣ የሆነ ችግር፣ የሆነ ቢመጣ ለእናንተ ጥሩ መፍትሄ ይሰጣል ተብሎ የሚጠበቅ ሰው ነው ማለት ነው። ይህ ማለት እህት፣ ወንድም፣ አባት፣ ልጅ፣ ሚስት፣ ባል እንደዛ አካባቢ ነው የሚቀመጠው ማለት ነው። ምክንያቱም ለእናንተ ኃላፊነት የሚወስድ ነው። ጥሩ ነገር ገጠማችሁ፣ መጥፎ ነገር ገጠማችሁም ለእናንተ ኃላፊነት የሚወስድ የአደጋ ጊዜ የቅርብ ተጠሪ ተብሎ ስልክ ይመዘገባል ማለት ነው። ስልክና ስም ይቀመጣል። አንዳንዴ እንዲሁም መታወቂያም ያስቀምጣሉ። እኛ ግን አብዛኛው ጊዜ ስንንቀሳቀስ መስመር ላይ የሆነ አደጋ ከህይወታችን ላይ ቢደርስብን መናገር ባንችል መደወል በማንችልበት ቦታ ቢያጋጥመን ምንድን ነው ማድረግ ያለብን የሚል ነገር እያንዳንዱ መፍትሄ ያሳያችኋል ማለት ነው። ለምሳሌ assume አድርጉትና ወደ ሱቅ ወይም አሊያ በስተቀር የሆነ ቦታ ደርሳችሁ ልትመለሱ እየሄዳችሁ እያለ የሆነ አደጋ ቢያጋጥማችሁ በዛን ሰዓት ላይ ስልክ መደወል በማትችሉበት ሰዓት እንዲሁም ራሳችሁን መሳት ላይ ቦታ ብትደርሱ ምንድን ነው የምታደርጉት? አብዛኛው ወድቃችሁ ወይም ሊሆን ይችላል አላፊ ሰው ወይም እናንተን የማያውቅ ሰው ቢያገኛችሁ መስመር ላይ ምንድን ነው የሚያደርግ? እንዳይደውል ስልካችሁን የቤተሰባችሁን ስልክ ማወቅ የማይችል ሰው ነው ማለት ነው። ስልካችሁን ከፍቶ መደወል እንዳይችል ደግሞ ስልካችሁን pattern ኑን አያውቅም ወይ በ PIN ተቆልፏል ማለት ነው። ይሄ ጉዳይ ምንድን ነው የሚያደርገው? ምንም መፍትሄ ነገር የለው ማለት ነው። ይህን ሁሉ የሚከላከል አዲስ ዛሬ አሳያችኋለሁ። ስልካችሁ በ pattern ተቆልፎ ወይም በ PIN ተዘግቶ ስልካችሁ የቅርብ ተጠሪ እና ሙሉ ከነስልኩ ማስቀመጥ ትችላላችሁ ማለት ነው። ይሄ ምንድን ነው? Pattern ስልኬ ሞላ ምናምን ተብሎ Play Store ላይ ገብታችሁ ምንም የምታነካኩት የለም። Setting ውስጥ ገብታችሁ ብቻ በማስቀመጥ ስልካችሁ ጋር ቆልፋችሁት በ pattern ተዘግቶ ያንን የቅርብ ተጠሪ ሙሉ ስሙንና ስልክ ቁጥሩን ያሳያል። ያም ያገኛችሁ ሰው ላይ ከዛ አብርቶ አውጥቶ ይደውላል ማለት ነው። ይህንን የመሳሰል የዛሬው ርዕሰ ጉዳይ ይመስላል። ወደ ዛሬው ርዕሰ ጉዳይ ከመሄዳችን በፊት ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል ማለት ነው። የቅርብ ተጠሪያችሁን መዝግባችሁ የሆነ አደጋ ቢያገኛችሁ በዚያ ስልክ ማናቸውም ሰው መደወል ይችላል ማለት ነው። እንዴት አድርጎ ነው የሚለውን ነገር አንድ ባንድ ላሳያችሁ። መግቢያው ጋር እንደሰማችሁት ምንም application አያስፈልግም፣ በ setting ብቻ ነው ማለት ነው። የመጀመሪያው ደረጃ እንግዲህ ስልካችን ካገባን በኋላ እንደዚህ ፈልገን setting application ን ማግኘት እንችላለን። Setting application ኗ ከስልካችን ቀፎ ጋር ከስሪቱ አብሮ ተሰርቶ የመጣ ነው ማለት ነው። አሊያ በስተቀር ደግሞ እንደዚህ ገልበጥ አድርገን setting ማግኘት እንችላለን ማለት ነው። Setting ውስጥ እንደዚህ ከገባን በኋላ ወደ ላይና ወደታች ሸርተት በማድረግ lock screen የሚል እንፈልጋለን ማለት ነው። እዚህ ጋር ማታገኙት ከሆነ lock screen ብላችሁ መፈለግ ትችላላችሁ ማለት ነው። እዚህ ጋር ይመጣላችኋል። Lock screen ብላችሁ ስትፈልጉ እዚህ ጋር ይመጣላችኋል። እሱ መንካት ትችላላችሁ። አሊያ በስተቀር ደግሞ እዚህ ጋር lock screen የሚል ይመጣላችኋል። Lock screen የሚለውን አንድ ጊዜ እንደዚህ ነካ እናደርገዋለን። Lock screen ነካ ስናደርገው ወደ ላይና ወደታች ሸርተት በምናደርግበት ሰዓት contact information የሚል ይመጣላችኋል ማለት ነው። Contact information የሚል ካልመጣላችሁ ሌላ መፍትሄ ያለው ማለት ነው። እንደዚህ ወደ ላይና ወደታች ሸርተት ስታደርጉት contact information የሚል ካልመጣላችሁ እዚች አካባቢ lock screen የሚል ሁለት ይመጣላችኋል ማለት ነው። እኛም መንካት ያለብን ነገር lock screen የሚለውን እንነካለን ማለት ነው። ይሄ lock screen ማለት ስልካችንን በ PIN፣ በ pattern፣ በ fingerprint አድርገን አሻራ ልንሰጠው የሚገባበት ቦታ ነው ማለት ነው። የስልካችንን ማንም ሰው እንዳይከፍተው እኛ መቆለፍና መክፈት የምንችል ብቻ ማስቀመጥ የምንችል ነው ማለት ነው። ስለዚህ በዚህ በተጨማሪ ደግሞ ስልካችን ተቆልፎ ማንም መክፈት ስለማይችል የአደጋ ጊዜን እንዴት አድርገን እናስገባለን የሚል ነው። እሱ lock screen የሚለውን አንድ ጊዜ ነካ ስናደርገው ቀጥታ lock screen ያስቀምጥላል ማለት ነው። ይሄን የምንነካው ምንድነው? Contact information የሚል ካጣን ነው። እሱም በምንነካበት ሰዓት እንግዲህ contact information የሚል እዚህ ታች ይመጣላችኋል ማለት ነው። እዚህ ጋር ታች ላይ ይመጣላችኋል። Contact information የሚለውን እንደዚህ አንድ ጊዜ ስትነኩት ቀጥታ ስልክና ስም እንድታስገቡ በአማርኛ፣ በእንግሊዝኛ በፈለጋችሁት ስልካችሁ ባነበበበት ወይ እናንተ በምትችሉት ቋንቋ ማስገባት ትችላላችሁ ማለት ነው። እኔ ለምሳሌ የራሴን አስገባለሁ ማለት ነው። ስለዚህ የራሴን ማስገባት ስለምችል መቅደስ ሚል አስገባለሁ ማለት ነው። መቅደስ ዘላለም ብዬ መቅደስ ዘላለም መቅደስ ዘላለም የሚል የቅርብ የአደጋ ጊዜ ተጠሪ፣ እኔ ራሴን የአደጋ ጊዜ ተጠሪ መቅደስ ዘላለም ብዬ አስቀምጫለሁ ማለት ነው። ስለዚህ መቅደስ የምትባል ሴት ናች። መቼም እኔ ዝም ብዬ በራሴን ያስገባውላችሁ መቅደስ ዘላለም የሚል የአደጋ ጊዜ ተጠሪ አስገብቻለሁ። ስልክ ላስገባ ነው ማለት ነው። የእሷ ስልክ ነው እንግዲህ በዚህ ስልክ ሲደወላት እሷን ማግኘት የሚችል ነው ማለት ነው። ስለዚህ እኔ ምን አረጋለሁ? ስልክ አስገባለሁ 0963 78 14 21። ይሄ ስልክ እንግዲህ የመቅደስ ዘላለም ነው ማለት ነው፣ ወይም የኔ የአደጋ ጊዜ ተጠሪ ነው ማለት ነው። እዚህ ጋር ጽፈን ከጨረስን በኋላ contact information ኦችን ካስቀመጥን በኋላ እዚህ ጋር ሁለቶች ይመጣሉ ማለት ነው። እዚህ ሁለቶች ጋር cancel ና done ሚል ይመጣላችኋል። Done እንለዋለን ማለት ነው። Done ስንለው done እንዳለ እንደጨረስን እዚህ ከላይ ደግሞ እንደምታዩት እዚህ አካባቢ አሁንም done ሚል ይመጣል ማለት ነው። እሱን done እንለዋለን። እንግዲህ ይህንን done ካልነው በኋላ ቀጥታ እንወጣለን ማለት ነው። ስለዚህ እዚህ ጋር እንደዚህ ስታረጉት ሰው ለምሳሌ screen ኣችን lock ካረግነው እንደዚህ ፈልጎ የፈለገውን ስልክ አውጥቶ መደወል ይችላል ማለት ነው። ነገር ግን እንደዚህ ከቆለፍነው በኋላ ከቆልፈን እንደዚህ በሚከፍትበት ሰዓት የራሳችንን pattern አስገቡ ይለናል ማለት ነው። Pattern አስገቡ ስለሚለን እንደዚህ ስናደርገው ግን እዚህ ጋር እንደምታዩት ከታች እዚህ ጋር እንደዚህ ቆልፎ እንደዚህ በሚከፍትበት ሰዓት እዚህ ጋር አለሎት ማለት ነው። የአደጋ ጊዜ ተጠሪ መቅደስ ዘላለም 0963781421 ብሎ አውጥቶ ይደውላል ማለት ነው። የዚህ ሰዓት ጊዜ እኛን ከአደጋ የሚያድንበት ወይም ከአደጋ የሚታደግበት ትልቁ ስልካችን በዚህ አጋጣሚ ያገኘ ሰው ደውሎ ህይወታችን ይታደጋል ማለት ነው። ይህንን ሰው ደግሞ ይሄ ስልካችን ደግሞ እግዚአብሔር ባርኮ ማለት እንችላለን ማለት ነው። እንደዚህ አድርጋችሁ ህይወታችሁን ታደጉ፣ አደጋ ውስጥ እንዳትገቡ ማለት ነው። አደጋ ውስጥ ከገባችሁ በጣም ማናቸውም ሰው የእናንተ ስልክ pattern ወይ ምን ነገር ስለሆነ በቁጥርም ስለሆነ መናገር ማትችሉበት ሁኔታ ላይ ብትደርሱ እንደዛ አድርጎ ህይወታችሁን ሊታደግ ይችላል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ ይህንን ሁሉም ሰው ሊያደርገው ይገባል ማለት ነው። ምክንያቱም ከቀን ቀን እኛ የሚገጥመንን ጉዳይ ስለማናቅ ችግሩን አበክረን ለመወጣት ወይም በቅርብ የሚገኝላችሁን ሰው ማድረግ ትችላላችሁ ማለት ነው። ለእናንተ በቅርብ ሊገኝላችሁ ወይም የእናንተን ሙሉ ኃላፊነት ሊወስድ የሚችል አካል ነው እዚህ ጋር መቀመጥ ያለባት ማለት ነው። በድጋሚ ላሳያችሁ ገብቼ ማለት ነው። Setting ውስጥ እንገባለን። ግር ካላችሁ አሁንም lock screen የሚል እናገኛለን። Lock screen የሚለው ከገባን በኋላ contact information የሚል ወደ ላይ ወደታች ሸርተት አድርገን እናገኛለን። ወደ ላይ ወደታች ሸርተት አድርገን ማናገኝ ከሆነ lock screen የሚል እናገኛለን። አንድ ጊዜ እሱን እንነካለን ማለት ነው። እሱን አንድ ጊዜ በምንነካበት ሰዓት contact information የሚል እዚህ ጋር ይመጣልናል። ቅድም እኔ ስላስገባሁት ነው እዚህ ጋር ያመጣልናል ማለት ነው። እሱን አንድ ጊዜ ነካ አድርገን መቀየርም ምን ማለትም ትችላላችሁ። አሁን ያሳየኋችሁ ስህተት የጻፋችሁ ቢሆን ወይ መቀየር ብትችሉ እንደዛ አድርጋችሁ መቀየር ትችላላችሁ ማለት ነው። ለምሳሌ እኔ 63781421 ነው የለም 28 ማድረግ እችላለሁ ማለት ነው። 28 አድርጌ done ስለው ይቀይርልኛል ማለት ነው። ቅድም እንዳያችሁት 21 የነበር የመጨረሻው። እንዳጋጣሚ ሰውም ለመቀየር ብፈልግ ለምሳሌ ከቦታ ቦታ ስንንቀሳቀስ መቀየር ምንችል ቢሆን እሱን ማሳየት እንችላለን ማለት ነው። እንዴት ነው መቀየር ምንችለው የሚለውን ነገር አሳያችሁ። ስልካችን ይኸው እንደምታዩት እዚህ ጋር ተገኝቷል። እንዳልኳችሁ እዚህ ጋር setting ውስጥ ከገባን በኋላ lock screen የሚል እንገባለን ማለት ነው። Lock screen የሚለው ከገባን በኋላ እዚህ ጋር እንነካለን። እሱን ከነካም በኋላ ቅድም መቅደስ ዘላለምን የነበረ የቅርብ ተጠሪ እንግዲህ እዚህ ጋር የቅርብ ተጠሪ ይገርማል በለው ይገርማል ዘላለም ብየዋለሁ ማለት ነው። ይገርማል ዘላለም ብየዋለሁ። ይሄ ሰው በስራ ምክንያት ወይም ሌላ ቦታ ሂዷል ማለት ነው። መቀየር ብፈልግ done እለዋለሁ። ከዛም በኋላ እዚህ ላይ አሁንም done ብየዋለሁ። ቀጥታ እወጣለሁ ማለት ነው። እንደዛ አድርገን መቀየር ይኸው የቅርብ ተጠሪ ይገርማል ዘላለም ይላል። ስልክ 0963781421 ነው ማለት ነው። በእንደዚህ አይነት ህይወታችንን መታደግ እንችላለን ማለት ነው። ሁላችሁም የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ሁላችሁም ልትጠቀሙት የሚገባ ግዴታ ነው ማለት ነው። አሁን ማድረግ ትችላለች። ካልገባችሁ የ comment መጀመሪያው ላይ ጻፉልኝ ማለት ነው። የተወደዳችሁና የተከበራችሁ የዛሬው ርዕሰ ጉዳይ እንግዲህ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም መሰንበቻ ይሁንላችሁ። ለቻናላችን በድጋሚ አዲስ ከሆናችሁ እንኳን በደህና መጣችሁ። Subscribe በማድረግ እንዲሁም like፣ share አድርጉት ማለት ነው። ቀጣይ በሌላ ርዕሰ ጉዳይ እንገናኛለን። መልካም መሰንበቻ። ቻው።